በአርትስ ቴሌቪዥን አበስኩ ገበርኩ በሚል ርዕስ ማህበራዊ ትዝብቶች የሚቀርቡበት ፕሮግራም አዘጋጅ አቶ እንዳልካቸው ዘነበ ዘካሪያስ በወንጀል ተጠርጥሮ በቁጥጥር ስር መዋሉ ተገለጸ። እንዳልካቸው ብቻ ሳይሆን ሁለት ወንድሞቹም ለጊዜው ምክንያቱ ባልታወቀ ሁኔታ አብረው ለእስር የተዳረጉ መሆኑን፣ የታሰሩትም በትውልድ ቦታቸው በጋሞ ዞን ምዕራብ አባያ ወረዳ ብርብር የሚባል ከተማ ውስጥ መሆኑን ወላጅ እናታቸው ወይዘሮ መስከረም ይልማ ለአርትስ ቴሌቪዥን ተናግረዋል። በጉዳዩ ላይ በሪፖርተሮቻችን በተደረገው ክትትል እንዳልካቸው ለእስር የተዳረገው ሐሰተኛ መረጃን ማሰራጨትና የጥላቻ ንግግር በማህበራዊ ድረገጽ ማሰራጨት ወንጀል ተጠርጥሮ ነው በሚል እንደሆነም ሰምተናል። እንዳልካቸው ዘነበ መታሰር በአርትስ ቴሌቪዥን ላይ የሚያመጣው ተጽዕኖ ምን እንደሆነ የጠየቅናቸው የጣቢያው ዋና ስራ አስፈጻሚ እንዳልካቸው ወደ አርትስ ቴሌቪዥን የብሔር ብሔረሰቦችን እኩልነትና ኢትዮጵያዊነትንም ለማጉላት በሚያቀርባቸው ሀሳቦች እንደመምጣቱና የሚያነሳቸውም ጉዳዮች የተለያዩ የኢትዮጵያ ብሔረሰቦችን ባህል፣ ወግ፣ መቻቻልና የእርቅ ሂደቶችን የሚያንጸባርቅ በመሆኑ ልጁ መታሰሩ ጉዳዩ በሕግ የተያዘ ስለሆነ አስተያየት መስጠት ባይቻልም ስለ ባህሪው ከምናውቀው አንጻር ጉዳዩ በጣቢያው ላይ አሉታዊ ተጽዕኖ አይኖረውም ብለዋል። እንዳልካቸው ዘነበ የታሰረበት ምክንያት በአርትስ ቴሌቪዥን ከሰራቸው ስራዎች ጋር ይገናኛል ወይ የሚል ጥያቄ የቀረበላቸው ዋና ስራ አስፈጻሚው ክሱ የተመሰረተበት በግል የፌስቡክ ገጹ ባስተላለፈው መልእክት ነው ከመባሉ በስተቀር እንዳልካቸው በአርትስ ቲቪ በሚያቀርበው ፕሮግራም የሚያነሳቸው ሀሳቦችን መመልከት ብቻ ምንም አይነት የጥላቻ ንግግር ተናግሮ እንደማያውቅ መገንዘብ የሚቻል በመሆኑ ጉዳዩ ከአርትስ ቴሌቪዥን ጋር በተገናኘ እንዳልሆነም አስምረውበታል። ጉዳዩን በቅርበት በመከታተል ተጨማሪ መረጃዎች እንደተገኙም ለተመልካቾቻችን የምናቀርብ መሆኑን እንገልጻለን።